ላርገውና እስቲ ልወዝወዘው በአገሬ።
እኔ እቴትዬ ነው ማንዬ፣ ሰፈሬ ካሳንቺስ ነው ከፈለክ ማለት ነው። ቤቴን ሁላ እነግርሃለሁ። እቴትዬን ግን ማለት ነው ምንም አታመጣም። ይህንን ፊት ቀርበህ ከነካው ቁርጠኛው ቢላ ነው፣ ትሸረከታለህ። ስለት ነው ጭዌው ማንዬ። እቴትዬን አልሰማም። ፋያ ካያ ብዬ እጠልዝሃለሁ። ጭዌ የምትፈልግ ከሆነ ማለት ነው።
ኧረ አሉ አሉ ረሜ አባቴ አሉ አታ motivate ከሚደረግ Motivation ወንድሜ።
የሚያደርገው በዛ። እንዲህ ነው።
White label, black label, red label, yellow label ወይ ጠጣለህ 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 አለ አለ። Never mind, goddamn it, bullshit.
Of course.
ብርቅዬ ጠላ ጠጣ። ብርቅዬ ጠላ።
በአይነቱ ለየት ያለ።
ለታዳጊዎች የሚሆን ጠላ።
የተዘጋጀ።
አዎ።
ጠልዬ።
ይገርምሃል ረሜ።
ወየ።
ሰይፉ ጠጥቶ ማበጠር የገዛበት ጠላ።
ይገርምሃል ዳግዬ፣ መንሱር ጠጥቶ ሀብቱን የረሳበት ጠላ።
ወዬ። ማነው አትለኝም?
ብርቅዬ
ጠላ። አድራሻችን ቁልቁለቱን ሲወርዱ ዳገቱ ላይ ያገኙናል።
ዞር እንዳሉ ወፍጮ ቤቱ ፊት ለፊት ብርቅዬ ጠላ አብነት ነው ቦታችን።
የሚያንጸባርቅ ጣሳ ካዩ የማን ነው አይበሉ፣ ቀጥታ ይግቡ።
ይግቡ።
የእናንተ ዲያስፖራዎች የራሳችሁን ኩባያ ይዛችሁ ኑ። አዎ፣ ጣሳው መጨረሻ ላይ እጣ አለ።
እጣ አለው።
ይጣቁት።
የካቲት በሁሉም ጠላ ቤት ይወጣል።
አዎ።
ብርቅዬ።
ብርቅዬ ብርቅዬ።
ወደታች በጣም ቁልቁለት ነው ያለው። የመኪና ፍሬን ይበጠሳል እና ሹፌሩ ያለው እንዲህ ነው፣ በቃ የመኪና ፍሬን ተበጥሷል፣ ራሳችሁን አዘጋጁ አለ። መኪናው የሚሄድበት speed ከባድ ነው እና ከኔ ጋር ያሉ ወደ 13 ሰዎች አሉ መኪና ውስጥ። ግማሹ በስመ አብ፣ ግማሹ በማርያም፣ ግማሹ ብስሚላ ይላል። እኔ ሁሉንም አልጠራውም። ኢየሱስ ጌታ ነው። እና የሆነ ሆኖ በህይወት የማልረሳው ነገር 13 ሰው ነው ያለነው መኪና ውስጥ። 12ቶቹ ሲሞቱ እኔ አልተነካውም።
The Rich Life of መንሱር ጀማል። አስታውሱ ደግሞ እናንተ ናችሁ ሰራልኝ ያላችሁት። መረጃውንም ራሱ ካረገው interview ላይ ነው የወሰድኩት። ስለዚህ በልጅነቱ ቤተሰቦቹ ብር አልነበራቸውም። ትምህርት ቤትም 18 ኪሎ ሜትር በመጓዝ በእግሩ ነበር የሚሄደው። ሳምንቱንም ተምሮ ከጨረሰ በኋላ ነበር ወደ ቤቱ የሚመለሰው። እስከ 17 ዓመቱ ድረስ ጫማ አልነበረውም። አበበ ቢቂላ ብለው ሰውየው። የ12ኛ ክፍል ውጤት አልመጣም ሲለው ነበረ ወደ ንግድ ዓለም ልግባ ያለው። አባቱ የሰጠውን 3 ሺህ ብር በመጠቀም 3 ሺህ ብርን ወደ 100 ሺህ ብር፣ 100 ሺህ ብርን ወደ 200 ሺህ ብር እያደረገ ቀጠለ። ጆርዳን ቤልፎርት በለው ሰውየው። ልዩነቱ ግን ብርን አምነህ ለመንሱር መስጠት ትችላለህ፣ ለሰውዬ አምነህ መስጠት አትችልም። Interview ላይ ያለ ገንዘብ ከ10 ሚሊዮን ይበልጣል ብሎ ተጠይቆ ነበረ። እሱም የምነዳው መኪና ብቻውን ስንት የሚያወጣ ይመስላል ብሎ መለሰለት። That was a good comeback። ከ70 በላይ ሱፎች አሉት። የአማዞን ደን በለው የሱን ቁም ሳጥን በቃ ህፃን ቢገባበት ይጠፋል ውስጥ። የ30 ሺህ ዶላር ቀለበትና የስንት ሺህ ዶላር ሱፍ ነው አድርጎ የሚዞረው። የአዲስ አበባ ሌቦች ፈዛችኋል። ዝም ብላችሁ እኛ ታክሲ ላይ ያለናቸውን ዝረፉን። ኖርዌይ፣ ጣሊያን፣ ኢንዶኔዥያ፣ ኡጋንዳ ያልዞረበት ሀገር የለም ለስራ። ኮፍያ አላረገም እንጂ ኢንዲያና ጆንስ በለው ሰውየው። ልብሶቹ በስንት ሺህ ዶላር የተገዙ ቢሆኑም ረመዳን በደረሰ ቁጥር ለተቸገሩ ሰዎች ይሰጣል። አንተ 2 ዓመት የለበስከውን ቁምጣ አትሰጥም። ጆሲ በጣም ቀጥንሃል ብሎ ብቻ ስላሰበለት የአንድ ዓመት ሙሉ የጂም ክፍያ ነው የከፈለለት። እኔም ወፈር ያለው በትንሹ ለእኔ ሲከፍልልኝ ይሆን? እሱን ወደፊት የምናየው ይሆናል።
Hello and how are you? I'm from Mother India.
ምን India?
Mother India. እኔ እኮ ግራ የሚገባኝ እኮ ከየት ነው የሚመጡት? እኮ ቤት ነው የሚገቡት? ላይ ከየት እያደረጉ ነው የሚገቡት?
ከየት የመጡት ምን ቤታችን እንደሆነ ክፍት ነው። የቀበሌ ቤት ዝም ብሎ ነው የሚገባው።
ቆይ አንተ ምን ሊሰራ ነው የመጣው? ምንድነው? ማን you do all the big donkeys our on it fed.
ኧረ በእናትህ ወይ ምታኝ እንዴ! ግን ማቼ ልማታይ ነው በእናትህ ወይ ቀረብ ልበል እባክህ በቃ መቼም አትማታም ባልቸው። Where is going? What about the dance?
አንተ እኛ ቤት ምን ፈልገህ ነው የመጣው? እማዬ ፈልጊያት እኮ ነው። እሷ ደግሞ ውስጥ ገብታለች። እኛ ቤት ድግስ ስላለ ነው የመጣከው? ልትበላ ነው? አይ አይደለም። አይ እናቴ ከዚህ የለችም። መልእክት ተልኬ እኮ ነው። አይ መግባት አይቻልም። እንዴ ለምን የረሳሁልሽ መስሎሻል? እንደውም ባለፈው እናንተ ቤት ኩንታ ኪንቴ ፊልም ልይ ስልሽ አላስወጣከኝም። በቃ አሁን እንታረቅ። አይ አልታረቅም። ምን አለበት ግን ብገባ? መግባት አይቻልም። ደግሞ ደግሞ ብርቅ አይደለም ድግስ አላልሽም? ተው ግን ተው ግን ተው ግን ተው ግን ሂድልን በቃ። እንዴ ምን ችግር አለበት ግን ብበላ? ደረሰብሽ ደረሰብሽ። አልቅስ አልቅስ። እኔማ ፈልጌ ነው። ምን አገባኝ ምን አገባኝ? ውጣልኝ።
ወንድ ልጅ በወር 50,000 ብር እያገኘ 50,000 ብር እያገኘ የሚቀመጠው አቀማመጥ። ሴት ልጅ በወር 5,000 ብር ስታገኝ 5,000 ብር።
እኔ እኮ ግርም ነው የሚለኝ። እንደው ኢትዮጵያውያን ባላችሁበት ጉድ አይጠፋም፣ ጉድ አይጠፋም። እኔ ቅድም walk ላርግ ብዬ ጥግ ጥጉን እየሄድኩ ሰው ይሯሯጣል። ምንድን ነው ምንድን ነው ተቃዋሚ ፓርቲ ገባ እንዴ ብዬ አንዴ security ብዬ አካባቢውን ላስከብበው ስል አይደለም ለባስ ነው ናታን ተረጋጋ ምናምን አሉኝ። ምንድን ነው ለባስ ምናምን ስል ለትራንስፖርት ነው እንደዛ የሚሯሯጠው ሰው። ሄጄ ጠጋ ብዬ ባሱን አየዋለሁ። ሰው እፍግፍግ ብሎ ነው የተሳፈረው። ምንድን ነው? ምን ያህል ችግር ቢገባ ነው ሰው ብብት ለብብት እየተሸታተተ የሚሄደው? እንዲህ ብሎ ተሳፍሯል አንዱ። ደህና deodorant እንኳን ብትቀቡ እኮ እንዲህ ብላችሁ ብትሳፈሩ ያምራል። ብብት ለብብት እየተሸታተታችሁ እስከ መቼ ትዘልቁታላችሁ? አሁን እኔ ምንም አልፈልግም። ነገ አንድም ሰው በእግሩ እንዲሄድ አልፈልግም። የምትፈልጉትን መኪናና የሚያስፈልጉትን የብር መጠን comment።
አንተ ባሌ መጣ፣ ባሌ ደርሳ የኔ ቆንጆ ስታስጠላ። ና ልሳም፣ ና ና ና እኮ ና። አትመጣም? አልመጣም። ምን አገባኝ እኔ እኮ አንተን ነው ማገባክ። አገባካለሁ ደግሞ አሳያለሁ። አገባለሁ አንተን አንተ ባሌ ባሌ ምን ሆነህ ነው ዛሬ? በቃ እሺ ትቻለሁ ትቻለሁ። ወይ እንዴ ቀወጥከው እኮ። እለፍ፣ አልነካም፣ እውነት አልነካም።
አንዱ ልጅ ጋር አስታይቶኝ አወቀኝና ወይኔ ሳምቡሳ chick ወፍራም ትመስይኝ ነበር አለ። እሱ ልጅ ከሆንክ comment አድርግ፣ የምናወራው ጉዳይ አለ። ለማንኛውም እንዴት ነው ቱታ ያደረገ ሰው ሰውነቱን የምገምቱት?
ሰላም፣ እንዴት ናችሁ? ዛሬ ናታን ተግባ። ችግር የለም አንቺ በይ። No ችግር የለም አንቺ ጀምር። No no አንቺ መጀመር አለብሽ። ምን ችግር አለ? ችግር የለም። የምራችሁን ነው? አሁን የተገባበዛችሁ ነው በዚህ ሰዓት?
ሰላም፣ እንዴት ናችሁ? ዛሬ አዲስ የቲክቶክ challenge ይዘንላችሁ መጥተናል። ከ Real Fever Fantasy ኢትዮጵያ። Challenge ኡን ላሸነፈ አንደኛ ለወጣ 50 ሺህ ብር ነው። ሁለተኛ ለወጣ 10 ሺህ ብር ነው። ሶስተኛ ለወጣ 5 ሺህ ብር ነው። Real Fever Fantasy ራሱ እንደ አሰልጣኝ ቆጥሮ በእግር ኳስ እውቀቱ እየተወዳደሩ የሚሸልሙበት application። ውድድሩም የሚሆነው ስለ Real Fever app አጠር ያለ ቪዲዮ ሰርታችሁ ቲክቶክ ላይ መልቀቅ ነው። እሱ ብቻ አይደለም ናትዬ እ በ Real Fever application ሲጫወቱ የተለያዩ ሊጎችን በተለያዩ ሽልማቶች እንደሚሸልም መግለጽ እንዳይረሱ። በ100 ብር ሊግ 20 ሺህ ብር፣ በ300 ብር ሊግ 50 ሺህ ብር፣ በ500 ብር ሊግ 100 ሺህ ብር፣ በ990 ብር መኪና ሱዙኪ። ውድድሩ ላይ Real Fever app መታየቱና download ማድረጉን እንዳይረሱ። Real Fever Fantasy የ football ጨዋታ based on የእግር ኳስ እውቀታችሁ ተጠቅማችሁ እንደምትጫወቱት መግለጽ እንዳይረሱ። አሸናፊዎቹን ለፋሲካ ዋዜማ ምንገልጽ ይሆናል። የ Real Fever page ኦችን ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ቴሌግራምን follow ማድረግ እንዳይረሱ። ለ Real Fever app በደንብ ማወቅ የምትፈልጉ ከሆነ በዚህ ቴሌግራም account ገብታችሁ ማየት ትችላላችሁ። ቪዲዮውን ሲለቁ እነዚህን hashtag ኦች መጠቀም እንዳይረሱ። ውድድሩ የሚጀምረው starting from now ነው፣ ከዛሬ ነው። እኔ ብቻ ነኝ እንግሊዝኛ ያወራሁት። So that makes me the one and only እንግሊዝኛ ተናጋሪ። ገባችሁ? እ ቀልዱ ገባችሁ? አሸናፊዎችን የምንለየው በ like እና view ነው።
አባታችን በሰማያት ያለኸው ተለይቶ የሞገስ ክቡር ስም ነው። ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ አማኑኤል እግዚአብሔር ከኛ ጋር ሆነ። ያ መድኃኔ ዓለም የማርያም ጸጋ ቤዛ ሊሆን ለኔ ጎኑ ተወጋ። እዝራ በመሰንቆ ዳዊት በበገናን ያከበረህ አምላክ ይድረስ ምስጋና። አሜን። ኢትዮጵያ ታበጽን ይደዊሃ አብ እግዚአብሔር ሃሌሉያ።
እኛ ሀገር ታላላቆቻችንን ማክበር ባህላችን ነው አይደለ? ግን ታላቅን ማክበር ከልክ ያልፋል። እኛ ሀገር ታላላቆቻችን ስለሆኑና ስላከበርናቸው እኛን የመሳደብ፣ የማዋረድና የማናናቅ መብት አላቸው ማለት አይደለም። እና እውነት ለመናገር እንደኛ ትውልድ የተገፋ፣ የተጨቆነ፣ የተሰደበና የተዋረደ ትውልድ ያለ አይመስለኝም። እኛ የቀደመው ትውልድ አሁን እኛ ያለንበትን ትውልድ ለማንቋሸሽ፣ ለማጥላላት፣ ለመሳደብ፣ ለማዋረድ ያለው obsession፣ ያለው ፍላጎት፣ ያለው ፍቅር በጣም ነው የሚያስፈራው። ንግግራቸው ሁሉ ሞራሌን ነው የሚሰብረው። ይሄ የከሸፈ ትውልድ፣ የማይረባው፣ የሞተ፣ የደነዘዘ ትውልድ፣ like እነሱ ለሰሩትም ላልሰሩትም ነገር እንዲከበሩ፣ እንዲወደዱ፣ እንዲወደሱ ነው የሚፈልጉት። So በእድሜ ስለበለጡን ብቻ እኛን የማንቋሸሽ፣ የማዋረድና የመሳደብ ሙሉ መብት ያላቸው ይመስላቸዋል። እውነታውና ታሪክን መለስ ብላችሁ ብታዩት ግን የእነሱ ትውልድ ቅድስና ሲሰራ አይደለም የሚኖረው። እነሱ የዘሩትን መርዝ ነው አሁን እያጨድን ያለ ነው። እኛ ትውልድ እኮ ሰቆቃ፣ ድህነትና ዘረኝነትን ወርሶ በራሱ ለመቋቋም፣ በራሱ ራሱን ለማዳን እየሞከረ ያለ ትውልድ ነው። ዞር ብላችሁ ከየትኛውም ጊዜ በላይ ስራ ፈጣሪዎች ያሉት በአሁን ትውልድ ነው። የአብዛኛው አዲስ ቢዝነስ ባለቤቶችና CEO ዎች እድሜያቸው ከ45 አይበልጥም። ይህንን ግራ የገባው ህይወት እንዴት መምራት እንዳለባችሁ፣ ራሳችሁ እንዴት ማሻሻል እንዳለባችሁ፣ ራሳችሁ እንዴት መቀየር እንደምትችሉ የሚነግሯችሁ፣ መንገዱን የሚያሳዩአችሁ፣ የሚያስተምሯችሁ ሰዎች እንዳለ 95% በመቶ at least የእኛ ትውልድ ሰዎች ናቸው። የወረስነውን የደረቀና የገረጣ አበባ ውሃ ለማጠጣትና ለማዳን የምንታገለው እኛ ነን። አብዛኞቹ በእድሜ የሚበልጧችሁ ሰዎች አስተሳሰባቸው ከእናንተ በጣም የወረደ ነው። ግን ሽበት ስላወጡ ብቻ ከተጠያቂነት ነጻ የሚወጡ ይመስላቸዋል። በእድሜ ስለበለጧችሁ ብቻ እግራቸው ስር ተደፍታችሁ እንድታመልኳቸው ይፈልጋሉ። የተሸከምነውን ጫና ሁሉ ተቋቁመን እየኖርን ያለነው እኛ ነን። አልበዛም እንዴ?
ቅድም ለልጄ ጡጦ እያዘጋጀሁለት ብዙ ነገር የማደርገውን ነገር ትቼ በቃ ጡጦን ማጠብ፣ ውሃውን ማዘጋጀት፣ ወተቱን ማዘጋጀት መሞቅ ስላለበት እና እላለሁ እና እሱ ደግሞ እሪ ብሎ ያለቅሳል። በቃ ልክ እንደረሳሁት እንደተውኩት ነገር አድርጎ እሪ በቃ ተንገብግቦ ያለቅሳል። እኔ እሱ እያዘጋጀሁ ነው። እሱ ግን ያው ማወቅ ስለማይችል፣ ልጅ ስለሆነ ማየት ስለማይችል እሪ ብሎ ያለቅሳልና ትልቅ ትምህርት አገኘው። እኛም በህይወታችን እግዚአብሔር ለእኛ እያደረገ ያለው ስለማይታየን፣ እግዚአብሔር እያንዳንዱን step አሁን እንዲህ እያረኩልህ ነው፣ እያረኩልሽ ነው፣ ከዚህ በኋላ እንዲህ ነው እያለ ስለማይነግረን በቃ እግዚአብሔር የረሳን፣ እግዚአብሔር የተወን፣ የተጣልን ነገራችን እንዲሁ በቃ እንዳዘን ችግሮቻችን እንዲሁ እኛን እንዳሸነፉ የሚያልቅልን ህይወታችን የሚያልቅ ይመስለናል። ግን አይደለም። እግዚአብሔር አይረሳንም። ለእያንዳንዳችን እቅድና ፕላን አለው እግዚአብሔር። እሱ እያዘጋጀ ያለውን ባለማየታችን ነው እዚህ የምናለቅሰው እንጂ እግዚአብሔር አይጥለንም።